አዲስ ዓመት፣ አዲስ እቅድ፣ አዲስ ተስፋ። ሁላችንም እነዚህ ነገሮች በሕይወታችን ውስጥ ያስፈልጉናል። ሰላም ዩቲዩብ። በዚህ ቪዲዮ በሕይወታችን ውጤታማ እንድንሆን የሚያደርጉን አስፈላጊ የሆኑ የስኬት መርሆችን ይዘንላችሁ መጥተናል። እነዚህ ለሕይወት አስፈላጊ የሆኑ መርሆችን በቅደም ተከተል እንደሚከተለው እናቀርብላችኋለን። እናንተም አሁን በዚህ በያዝነው አዲስ ዓመት እነዚህን መርሆችን በሕይወታችሁ ላይ ተግባራዊ በማድረግ ሕይወታችሁን ውጤታማ እንደምታደርጉ ባለሙሉ ተስፈኛ ነኝ። አንደኛ፣ ፍላጎት። የመጀመሪያው ደረጃ ፍላጎት ነው። ከልብ የመነጨ ፍላጎት ለሕይወታችን በጣም አስፈላጊ ነው። ፍላጎታችንን እንደ ዘር ልናየው እንችላለን። ፍሬ እንደሚያፈራ አምነን የምንዘራው ዘር። ዛሬ ዘርተነው ዛሬውኑ ፍሬ የሚሰጥ ተክል የለም። ፍላጎታችን ልክ እንደ በቆሎ ወይም ማንኛውም ዘር ዛሬ ተዘርቶ በቂ ውሃ፣ በቂ ፀሐይ፣ በቂ እንክብካቤ ካገኘ በኋላ በጊዜው የሚያሽት ወይም የሚበቅል ነው። የምንፈልገውን ነገር ጥርት ባለ መልኩ ማወቅ ይጠቅመናል። ዓላማ ብለን ለመረጥነው ነገር ምን ያህል ፍላጎት እንዳለን ለማወቅ የምናደርጋቸውን ነገሮች መቃኘት ያስፈልገናል። ከምንም በላይ በውስጣችን ያለው የትዕግስት መጠን ፍላጎታችን ምን ያህል እንደሆነ ያስረዳናል። ለምሳሌ ሰዓሊነት ፍላጎቱ የሆነ ሰው ባይከፈለውም እንኳን ስዕል መሳሉን አያቆምም። ዓላማ ብለን ለመረጥነው ነገር በቀላሉ ሊገደብ የማይችል ፍላጎት ሊኖረን ይገባል። ጥልቅ ፍላጎት ማለት ወደ ኋላ እንዳናፈገፍግ የመመለሻውን ድልድይ እንደማቃጠል ያህል አስፈላጊና ጠቃሚ ነው። ሁለተኛ፣ እምነት። እምነት ዓላማችን የሚገነባበት መሰረት ነው። የምንፈልገው ነገር ምንም ይሁን ምን እምነት ከሌለን ነዳጅ የሌለው መኪናን ለመንዳት እንደመሞከር ይሆንብናል። ደግነቱ እምነት በመጀመሪያ ባይኖረንም በሂደት ልንገነባው የምንችለው ጥበብ መሆኑ ነው። ለአእምሯችን ቀና የሆኑ ነገሮችን በመመገብ እምነትን በሂደት ማዳበር ይቻላል። የምንፈልገውን ነገር ለማግኘት እምነት እጅግ ወሳኝ መሆኑን መዘንጋት የለብንም። ማርቲን ሉተር ኪንግ ስለ እምነት ደስ የሚል አባባል አለው። እምነት ማለት ሙሉውን ደረጃ ስናይ እስከ የት እንደሚያደርሰን ባናውቅም እንኳን የመጀመሪያውን ደረጃ መውጣት ማለት ነው ይላል። ስለዚህ በሕይወታችሁ ውጤታማ ለመሆን ጠንካራ የሆነ እምነትን መገንባት ያስፈልጋል ማለት ነው። ሶስተኛ፣ ራስን ማሳመን። አእምሯችን እውነት ብሎ የሚቀበለው ነገር ደግመን ደጋግመን የምንመግበውን ሐሳብ ነው። በአንድ ነገር ላይ ራስን የተካኑ ለማድረግ ልንሰራበት በመረጥነው ወይም ፍላጎት ባለን ሙያ ላይ የተሰማሩ ሰዎችን መተዋወቁና ቅርርብ መፍጠሩ ወሳኝ ነገር ነው። ጊዜያችንን የምናሳልፈው ከነማን ጋር ነው? የምናውቃቸው ሰዎች ወይም ጓደኞቻችን ለምንፈልገው ሙያ የሚያግዙ ናቸው ወይ አይደሉም ብለን ራሳችንን ልንጠይቅ ይገባል። ነገሮችን በህሊናችን በዚህ መንገድ መሳል ተገቢና አስፈላጊ ነው። በመጀመሪያ ሁሉም ነገር ሐሳብ ነበር። ምንም ነገር እውን ሆኖ ከማየታችን በፊት በአንድ ሰው አእምሮ ውስጥ የተጠነሰሰ ሐሳብ ነው። የምንፈልገውን ነገር እውን ሆኖ ከማየታችን በፊት በህሊናችን መሳል ትልቁ የስኬት ምስጢር እንደሆነ ብዙዎች የተስማሙበት መንገድ ነው። ዓላማችን ቁልጭ ብሎ በህሊናችን ከታየን ለጉዟችን ትልቅ ጉልበት አገኘን ማለት ነው። ምክንያቱም የጊዜ ጉዳይ ነው እንጂ እንደሚሳካ አእምሯችን እየነገረን ነውና። ስለዚህም በዚህ መንገድ ዓላማችንን በአእምሯችን ቁልጭ አድርገን መሳል ከቻለን ራሳችንን ለማሳመን ትልቅ መሳሪያ ይሆነናል። አራተኛ፣ እቅድ ማውጣት። እቅድ ማውጣት ጊዜን በአግባቡ እንድንጠቀም ከማድረጉም በላይ በአንድ ጊዜ አንድ ደረጃ ብቻ እየወጣን ጉዟችን አድካሚ እንዳይሆን ያደርግልናል። እቅድ ስናወጣ ነገሮች ሳይደራረቡብን ቀስ በቀስ ወደ ግባችን እንደርሳለን። እቅድ ስናወጣ ግን ራሳችንን በሚያጨናንቅና ካልፈጸምነው የጥፋተኝነት ስሜት እንዲሰማን በሚያደርግ ሁኔታ ሳይሆን ከጊዜያችን፣ ከባህሪያችን እንዲሁም ከማንነታችን ጋር የሚስማማ እቅድ ማውጣት አለብን። ምክንያቱም ሌላው ያቀደበት መንገድ ለኛ ላይስማማና ከግባችን ላያደርሰን ስለሚችል የራሳችን የሆነ ከውስጣችን የመነጨ እቅድ ያስፈልገናል። አምስተኛ፣ ውሳኔ። የሰው ልጅ ውድቀት አንደኛው መንስኤ የውሳኔ ማጣት ነው። አንድ ሰው ምንም ያህል እምቅ ዕውቀት ቢኖረውም፣ ምንም ያህል የሚያስደንቅ ሐሳቦችን ማመንጨት ቢችልም ውሳኔ መወሰን ካልቻለ ግን አቅሙ ሁሉ ከውስጡ አይወጣም። ውሳኔ በማጣት የተነሳ ብዙ ሙዚቃዎች ሳይሰሙ፣ ብዙ መጽሐፎች ሳይጻፉ፣ ብዙ ግኝቶች ሳይገኙ ወደ መቃብር ይወርዳሉ። ሁላችንም ውስጥ ለኛ ብቻ የተሰጠ ስጦታ አለ። ይህ ስጦታ ግን አውጥተን ለሌሎች እንዲያዩት ማድረግ የምንችለው ውሳኔ መወሰን ስንችል ብቻ ነው። የምንወስነው ምንድነው ካላችሁ መልሱ የምንወስነው መሆን የምንፈልገውን ነው የሚል ይሆናል። ስድስተኛ፣ ጽናት። ውሳኔ ብቻውን አቅም የለውም። ውሳኔያችን ባህሩን አቋርጦ ከዓላማችን ዳርቻ እንዲያደርሰን የሚያደርገው ኃይል ጽናት ነው። ብዙዎቻችን የተለያዩ ውሳኔዎችን እዚህና እዚያ እንወስናለን። ነገር ግን ጽናት ኖሮን አንገፋበትም። ጽናት በተለያዩ ጥረቶች ውስጥ ስኬትን ለማግኘት መሰረታዊ ባህሪ ነው። መሰናክሎች፣ እንቅፋቶችና ፈተናዎች ቢኖሩትም ግቦችን ለመከታተል ያለው የማያወላዳ ቁርጠኝነትን ያጠቃልላል። ይህ ጽናት ጽናትን የሚያጎለብት ብቻ ሳይሆን ግለሰቦች ያለማቋረጥ ለላቀ ደረጃ እንዲጥሩ የሚያነሳሳ ዘላቂ መንፈስን ያዳብራል። በመጨረሻም ጽናትን የሚቀበሉ ሰዎች ምኞቶችን ወደ እውነት የመቀየር ዕድላቸው ሰፊ ነው። ይህም ዘላቂ ጥረት ስኬታማ ሕይወትን ለመገንባት ወሳኝ መሆኑን ማሳያ ነው። ሰባተኛ፣ ጥምር ኃይል። ሁለት ጭንቅላቶች አንድ ላይ ሲሆኑ ሶስተኛ ጭንቅላትን ይወልዳሉ። አንድ ሰው የራሱ የሆነ ሐሳብ ወይም ግኝት ሊኖረው ይችላል። ከሌሎች ሰዎች ሐሳብ ጋር ሲደመር ይበልጥ ይሰምራል። ከአንድ ብርቱ ሁለት መድኃኒቱ እንዲል የሀገራችን ሰው፣ በጋራ የመስራት ልምድን ማዳበር መቻል አለብን። አብሮ መስራት መቻል ትልቅ ክህሎትም ጭምር ነው። እንዲሁም ትብብርን የሚያጎለብት፣ ችግር የመፍታት አቅማችንን የሚያዳብር እና የተለያዩ አመለካከቶችን ስለሚያሳድግ የቡድን ስራ ስኬታማ ሕይወትን ለማግኘት ወሳኝ አካል ነው። ከሌሎች ጋር ውጤታማ በሆነ መንገድ መስራት የግለሰቦችን ክህሎት ያዳብራል እና የጋራ ኃላፊነት ስሜትን ያበረታታል። የግለሰባዊ ግቦችን ከጋራ ዓላማችን ጋር በማጣጣም የቡድን ስራን በመቀበል ግለሰቦች የራሳቸውን ግላዊ እድገት ከማጎልበት ባለፈ የጋራ ስኬቶችን የሚከበሩበትን ደጋፊ አካባቢ እንዲፈጠር አስተዋጽኦ ያደርጋል። በመጨረሻም በሙያዊ እና በግላዊ ጥረቶች ላይ የላቀ ስኬትን ያስገኛል። ስምንተኛ፣ የምታደርገው ነገር ደስታን ሊሰጥ ይገባል። አሜሪካዊው ቢሊነር ስቲቭ ጆብስ በሕይወት በነበረበት ወቅት እንዲህ ብሎ ነበር። የምንሰራውን ነገር የማንወደው ከሆነ እስከ መጨረሻው ለመሄድ አንችልም። የሚሰራውን የማይወድ ማንኛውም ሰው ተስፋ ቢቆርጥ አይፈረድበትም። እውነት ነው፣ የምንወደውን ነገር ስናደርግ በቀላሉ ተስፋ አንቆርጥም። ሙያችን እንዲሆን የምንመርጠው ነገር የምንወደው ከሆነ በዛ ነገር ላይ ዕውቀታችንን ለማዳበር ሆነ ልምድ ለማግኘት ፍላጎት ይኖረናል። አስቡበት፣ ሰውን መርዳት የማይወድ ወይም ለሌላ ሰው ምንም ግድ የሌለው ሰው የሕክምና ባለሙያ ቢሆን በሽተኞቹን እንደ ገንዘብ ማግኛ ከመቁጠር በቀር ለጤንነታቸውም ሆነ ለደስታቸው ደንታ አይሰጠውም። ስለዚህም የምንሰራው ነገር ምን ያህል ደስታ ወይም እርካታ ይሰጠናል የሚለውን ጥያቄ በተሰማራንበት መስክ ሁሉ ራሳችንን ልንጠይቅ የሚገባን ጥያቄ ነው። ይህን ጥያቄ በትክክል መመለስ ስንችል ብቻ ነው በሕይወታችን ስኬትን በቀላሉ መጎናጸፍ የምንችለው። ከዛሬው ቪዲዮ ትልቅ ቁም ነገር እንደተማራችሁ ተስፋ በማድረግ ያላችሁን ሐሳብ አስተያየት በ comment section ላይ አካፍሉን። ስለተከታተላችሁ እያመሰገንኩኝ በቀጣዩ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።